ክቡራትና ክቡራን የአግማስ ሚዲያ ተከታታዮች እንደምን ዋላችሁ? እንዴት ቆያችሁ? ዛሬ ይዤላችሁ የቀረብኩት አጠር ያለች ግጥም ነው። ተጋበዙ። የግጥሙ ርዕስ ደመላሽን ጥሩት ነው የሚለው። ደመላሽን ጥሩት፣ ያ በረሃ ውሎ በረሃ የሚያድረው፣ ከዱር አራዊት ጋር ሲታገል ያደገው፣ ሞት መጣለ ቢባል ከቶ የማይፈራው፣ ሽንፈትን እንደ ነውር የማይቀበለው፣ ጫካ የሚተኛው በረሃ የሚያድረው፣ የታለ ደመላሽ የጭንቅ ደራሹ፣ እስኪ ክንዱን ያሳይ ያ የልብ አድራሹ። ጨካኝ አንዳንጀቱ ሞት የማይበግረው፣ በደረቀው ሌሊት መንገድ የሚወጣው፣ አባይን በዋና ደፍሮ የሚሻገረው፣ ወገን ደም ሲያነባ እምባውን ጨርሶ አጅሬ እንዴት ቻለ እስካሁን ታግሶ። ጥሩልኝ ካለበት ደመላሹን ጋሻ፣ ወገን ሲተላለቅ የሆነው መሸሻ። አልሞ መተኮስ አነጣጥሮ መምታት፣ ጀግናው የወንዜ ልጅ ይምጣ የጭንቁለት። የጀግኖቹ አገር ሲወረር በፈሪ፣ ደመላሽን ጥሩት ያስወልቀው ሱሪ። የወንዶችን አገር ፈሪው ረገጠው፣ ደመላሹ ይምጣ አዋርዶ ያስወጣው። ደመላሽ ወንድሜን የችግር ደራሹን፣ ላኩበት ጠይቁት አዳምጡ ትንፋሹን። ወገን ሲጨራረስ አገሩ ሲወረስ፣ ሆዳሙና ፈሪው ከጀግና ደጅ ሲደርስ፣ የታለ ደመላሽ የነበላይ አሽከር? ካለበት ጥሩልኝ አገሩን ያስከብር። ካለበት ይምጣና ወገኑን ያስከብር። ደመላሽን ጥሩት ድንበሩን ያስከብር። ደመላሽ ተብሎ የተሳለው በምናብ ማለቴ ነው። የሀገራችንን ጀግና ልክ እንደ ፋኖ ያለ ዋጋ ለሀገርና ለሕዝብ ነጻነት ሲል የደምና አጥንቱን ከስክሶ መስዋዕትነት የሚከፍለውን ነው። ሀገራችን ኢትዮጵያ ይህን ሁሉ ችግርና ፈተና አልፋ ትንሣኤዋን የምታከብርበትን ጊዜ ያሳየን። መታሰቢያነቱ ሀገርና ወገንን ከጠላትና ከባንዳ ለመከላከል ወይም ለመጠበቅ ሕይወታቸውን ሙሉ ሲደክሙ ለሚያሳልፉት፣ ሌትና ቀን ለማያርፉት ለጀግኖች ወታደሮቻችንና ለጥምር ጦራችን ነው። ሰላም ለሀገራችን ይሁን። ዘመነ ሉቃስን ቀጣዩን ዓመት የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተባበር ዘመን ያድርግልን። የእስራኤል ቅዱስ እግዚአብሔር ሰላም ያድርግልን። አግማስ ሚዲያን subscribe በማድረግ ይተባበሩን፣ ቤተሰብ ይሁኑን።